የሙዚቃ በተለይ በቅንብሩ ዓለም ንጉስ ልንለው እንችላለን ለኤልያስ መልካ ነው። ኤልያስ መልካን ስናስብ አብሮት 2 ዓመት ሙሉ ህመሙን የታመመ እንደ ወንድም ያስታመመው ታዋቂው አቀንቃኝ ኃይሌ ሩት አንዱ ነውና ኃይሌ እስኪ ራሱን ጠንከር አድርጎ እንዲያወራኝ ደውዬለታለሁ። እንደምን አመሸህ ኃይሌ?
አለን ሰላም ነው። እንዴት ነህ? እግዚአብሔር ይመስገን።
አምላክ። መቼም በተለይ ላለፉት 2 ዓመታት አብረው አጠገቡ ሆነ ስታስታምመው ነበረ። ያን በደንብ አውቃለሁ እኔም።
አዎ።
ምን ተፈጥሮ ነው ትላንትና ሌሊት? እስኪ የመጨረሻዋን ሰዓት አስታውሰኝ። ምንድን ነው እንዲህ? ምክንያቱም ሰሞኑን ሽልማት ውድድር ላይ አይቼዋለሁ። ደህና ይመስል ነበር። አይ ኤልያስ።
አዎ፣ እንግዲህ ትላንት ቀን ላይ ነው ወደ ምሳ ሰዓት አካባቢ የተደወለልኝ፣ 5 ሰዓት አካባቢ፣ 5:30። እና ያው እሱ ሰሞኑን dialysis ትንሽ አደከመኝ፣ break ማድረግ እፈልጋለሁ ብሎ dialysis አልሄደም ነበር። እና ይሄ dialysis ደግሞ ካላደረገ ውሃ ሰውነት ውስጥ ይበዛል እና እሱ ነገር እያስቸግረው ነበር። እና ያው እሱ አንዳንዴ እንደዚህ አይነት ያስቸግራል እና ያው እንደምንም ታግለን ትላንትና እንደጠሩኝ ሰዓት ልክ እንደደረስኩኝ ሳገኘው በጣም ልክ ስላልነበረ የሚረዳኝ ሰው ጠርቼ ይዤው አብረን፣ አስራት ይባላል። እሱም የእሱ ጓደኛ ነው፣ ወንድሙ ነው። እሱን ጋር ሆነን አንድ ላይ እዚህ ፊጋ ጋር አለ dialysis የሚያደርግበት፣ እዛ ሄድን። እዛ ስንሄድ ወደ urgent የ dialysis ያስፈልገው ነበር እና እጁ ላይ ነበር fistula የተሰራለት ይሄ dialysis ማድረጊያው። እና check ሲያደርጉት የተወሰነ ቀን dialysis ስላላደረገ ያው እጁ ላይ ያለው ነገር fail አድርጎ ነበር እና እንደገና መሰራት ነበረበት። ስለዚህ ሌላ ሆስፒታል ሲልኩን ያው እዛ ሆስፒታል ደረሰ። እንደደረሰ የኢትዮ ጠቢብ የሚባል ሆስፒታል ወደዛ ወደ መሳለሚያ እና እዛ እንደደረሰ ያው እርዳታ አደረጉለት፣ ተባበሩት። ከዛ የመጀመሪያውን dialysis አደረገ። ስለ ሙዚቃ ጥበቡ አይደለም እኛ የምናዝነው፣ እሱ የኢትዮጵያ ሕዝብ ንብረት ነው። ግን በጣም ኢትዮጵያ በጣም በጣም ከልቡ የሚወዳት ሰው ነው ያጣችው። ለብዙዎቻችን እዚህ ለመኖር reason ነው እሱ አንዱ ከብዙ reason ኦቻችን እና በድንገት ነው ያጣነው። በጣም አዝኛለሁ። የብዙ አመት ጓደኛዬ ነው። ወደ ዜማ ላስታስ ብዬ ሙዚቃ ስጀምር ከእሱ ጋር ነው የጀመርኩት። አሁንም አዲሱ ፕሮጀክቴ ላይ ብዙ ስራ እያገዘኝ ሁለት ሶስት የሚሆኑ ደግሞ arrangement ኦች ሰርተን አሁን already ፕሮጀክቱ አልቆ ወደ final እያደረግን ነበር እና እንግዲህ እግዚአብሔር የፈቀደው ሆኗል።
Roommate ህ ነበር አይደል? አብራችሁ ነው የምትኖሩት?
አይ ጎረቤት ነን እንጂ ያው ብዙ አመት እዛው almost እኔም እና እሱ ያው እንግዲህ ታውቃለህ ብዙ ጊዜ አንለያየም እና እዛው ነው እኔም አብሬው ነው ስኖር የነበረው። Of course ራሴ ቤት አለኝ፣ ግን እዛ ነው አብረን አንድ ላይ ነው ብዙ ጊዜ አብረን ነው።
እንግዲህ ብዙ ጊዜ ስመጣም አገኛችኋለሁ አንድ ላይ። ከማንም በላይ በተለይ አሁን የመጨረሻዎቹን 2-3 ዓመታት ከአንተ ጋር የሚቀራረብ ይመስለኛል በጓደኝነትም።
አዎ ያው በየቀኑ እኔም ደግሞ ይጨንቀኛል ማለት አንዳንዴ እኛ በጣም እንጨነቃለን እና እሱ የዛን ያህል እንትን አይደለም። ይሄ በጣም ረዥም ለመኖር በጣም የሚጠነቀቅ ይሄ ሞት የማይፈራ አይነት ምናምን ሰው አይነት አይደለም። እሱ ማለት እንደ ጀብዱ እያወራሁት ሳይሆን ግን እምነት በጣም በጣም በእግዚአብሔር የሚያምን ሰው ነው እና እኛ በጣም እኔ ስለምጨነቅ በተቻለኝ መጠን በየቀኑ አብሬው ነበረ መሆን እና እንደ አጋጣሚ ከትናንትና ወዲያ ነው ያልሄድኩት እንጂ ምናልባት ከትናንትናም ቀደም ብሎ መድረስ ይቻል ነበር ብዬ ይጸጽተኛል እሱ።
ሁሌም አብረህ ነው። ስለ መኖር ግን ምን ይል ነበር? ማለት አጠገቡ ከሆንክ ብዙ ጊዜ ታወራላችሁ። ስለ ህይወት ምን አይነት የመኖር ጉጉቱስ እስከ ምን ድረስ ነው? አንዳንዴ ረጅም ህይወት የመኖር ፍላጎት ይኖረናል በልባችንና እሱ የሚላቸው ነገሮች ነበሩ።
እሱ ብዙ ጊዜ ስናወራ እኔ ከ50 ዓመት በላይ ብዙም አልፈልግም የሚለው ነገር አለ እና ዋናው ነገር እሱ ምንድነው የሚለው፣ ሰው በህይወቱ እያለ እውነትን ይኑር ነው እንጂ እሱ ጋር የእድሜው ቁጥር ቦታ አልነበረውም። እና እሱ ብዙም የሚመኝ እንደዚህ ረዥም እንደዚህ የሚል አልነበረም። እንደዛ አልነበረም።
እኔ ሰው ሲያገባ ደስ ይለዋል፣ ሰርግ ያደምቃል። ኤልያስ አሁን ለምሳሌ ለሙዚቃ እንደ ሻማ ቀልጦ ነው ያለፈው ልትል ይችላል። የግል ህይወት እንኳን አልነበረውም አይደለ? በዚህ ጉዳይ ላይ አውርታችሁ ታውቃላችሁ? ለምሳሌ ስለ ፍቅር ህይወት እንዲህ አይነት ነገሮች ምንም ይሄን ያህል ዓመት አብረን ስንኖር ምንም የማውቀው ነገር የለም ኃይሌ።
ያው እንግዲህ እናወራለን of course ማለት ምን መሰለህ፣ እሱ መጽሐፍ ቅዱስን ነው የሚያምነው እና ከምንም በላይ እንግዲህ ለእግዚአብሔር የታመነ ሰው ነበረና ብዙ ጊዜ ምን ይላል እንዲህ አይነት ነገር ላይ እሱ ብዙም እንትን አይደለም።
አዎ
እኔ አሁን እለው ነበር በጣም ማለት ኤሉ እንደዚህ እንደዚህ ያስፈልጋል፣ ያንተ ልጅ ያስፈልገናል፣ ኢትዮጵያ ያንተ ልጅ ያስፈልጋታል እለው ነበር እንደውም ስቀልድ ማለት ነው። እና እሱ interested አይደለም ማለት በቃ እሱ የሚያደርገውን እጁ ላይ ያለውን ነገር ሰርቶ እንትን ማለት እንጂ እንደዛ አይነት ፕላን የነበረው ሰው አይደለም። እንግዲህ በደንብ ነው የማውቀው።
ሌላው ኤልያስ አዎ ኤልያስ ትዝ የሚለኝ ታዳጊዎችን በማሳደግ ያምናል።
አዎ
አንተን ጨምሮ እንግዲህ አንተ በባንዶች ደረጃ ትሰራ በነበረበት ጊዜ እውቅና ውስጥ ውስጡን ይሁን እንጂ ወደ ህዝብ ከሚሊዮኖች ጋር ያስተዋወቀ ኤልያስ ነው ሊባልም ይችላል።
በደንብ አዎ።
ምንድነው እዛ ላይ ያለው እምነቱ? ማለት አሁን ብዙ ጊዜ ስም ያላቸውን ሰዎች ወይም ደግሞ ያደጉትን ሰዎች ይበልጥ ከማሳደግ ይልቅ ምንም እውቅና የሌላቸውን ሰዎች ወደ አደባባይ የማውጣት ፍላጎቱ ያደረበት ለምን ይመስልሃል?
ኤልያስ ምን አይነት ሰው መሰለህ? ይሄ በጣም ይሄ አንድ ነገር ላይ የሚሰራው ነገር ላይ ማለት ነው በጣም focused ነው። ግን አዲስ ነገር ይወዳል ማድረግ። አሁን ለምሳሌ ከብዙ ጊዜ አዳዲሶቹን እንዳልከው እነሱን ነው produce የሚያደርገውና ምንድነው አዲስ አርቲስት ሲመጣ አዲስ ድምጽ፣ አዲስ challenge ይዞ ነው የሚመጣውና ብዙ ጊዜ እሱን ነገር ነው enjoy የሚያደርገው። እንደዛ ነው እንግዲህ እኔ ብዙ ጊዜ የማየው። ሁለተኛ አንዳንዴም ልክ እሱ የሚፈልገው ነገር ካለ ማድረግ ያንን ነገር ሊቀበለው የሚችለውን ነገር ጋር ነው የሚሰራው። አሁን ሁለተኛ አልበም እኛ ላይ አብሮ እየሰራን ነው አለ። እንግዲህ እግዚአብሔር እንግዲህ እኛም ነገ ምን እንደምንሆን አናውቅምና ይወጣል እንግዲህ አሁን የሰራው ማለት ነው ከኛ ጋር።
ሌላው ምናልባት ብዙዎች ሲሉ የምሰማው ሕክምናው ልክ ኩላሊቶቹ ስራ ማቆማቸው ወይም የኩላሊት ህመም እንዳጋጠመው ሲታወቅ አርቲስቱ አልተረባረበም፣ ኮንሰርት ይሄ ገቢ የማሰባሰብ ስራ አልተሰራም ብለው ብዙ ሰዎች ሲወቅሱ ሰማለሁና ያ ያልሆነበት ምክንያት ምንድን ነው ኃይሌ?
ማለት በመሰረቱ ይሄን ነገር ማለት እንደዚህ ለከፋ ደረጃ የሚያደርስ ችግር አላጋጠመንም። በተቻለን መጠን ከፍተኛ መስዋዕትነት እየከፈልን እየተወጣ ነው ነበረ። እንግዲህ አርቲስቶቹ ወይ ደግሞ ሌላ ሰው ይሄንን ማድረግ ነበረብኝ ብሎ የሚያምን ሰው ካለ እሱ እንግዲህ ያ በራሱ በግለሰቡ ላይ ይወሰናል እንጂ እኛ እንዲያደርግ የምንለው ነገር የለም። ግን በተቻለ መጠን ግን እኛ አብዛኛውን ነገር አካባቢም ላይ ያለ ወንድሞቹ፣ ጓደኞቹ ሁላችን ተረባርበናል እና በጊዜው እሱ እንደዚህ እርዳታ አላጣም ማለት የሚያግዘው ሰው አላጣም። በደንብ በደንብ እንትን ብሏል። ለምሳሌ እዚህ ላይ በጣም አሁን አስራት የሚባል የኛ ጓደኛ አለ። እሱ ራሱ በጣም ከፍተኛ መስዋዕትነት ከፍሏል። ብዙ ሰዎች አሉ ለኤልያስ ትልቅ ውለታ የዋሉ ሰዎች እና እኔ በዚህ ደረጃ እኔ የምወቅሰው ሰው ያለ አይመስለኝም። ሁሉም ሰው የአቅሙን ሞክሯል። እንግዲህ እግዚአብሔር የፈቀደው ነው የሚሆነው።
እንደው ከተነሱት ነገሮች መሀል ምናልባት አሁን ማረፍ በነበረበት ሰዓት ቴሌቪዥን ላይ ባይታይ ራሱን ቢያዳምጥ ራሱን እንዲታከም ቢደረግ የሚል ሀሳብ ነበርና ይሄ የእሱ ፍላጎት ነው አይደለ? ቴሌቪዥን ፕሮግራሞች ላይ
አዎ፣ እዛ ላይ ብዙ ነገር ያው አውቃለሁ ሊያደርግ ሲል እና እኔ እሱን ሰዓት ላይ አላወቅኩም ነበረ። ልክ ሊሆን ሲል ነው almost በቃ ሊሄድ ሲል ነው የነገረኝ። የት ነው የምትሄደው ስለው እንደዚህ እንደዚህ ያለኝ እና እኔ ያየሁት ከምን አንጻር ነው፣ አንደኛ እየተሻለው ነው። ለምን መሰለህ፣ መጀመሪያ ኩላሊቱን ያሳመመው ነገር ልቡ ላይ ይሄ ቫልቭ አለ እና ያ ቫልቭ አይገጥምም ትክክል እና በዛ ባለመግጠሙ የተነሳ ውሃ ያወጣ ነበር። ያ ነገር ነው ሄዶ ኩላሊቱን የጎዳው። ስለዚህ የልቡን ነገር ታይላንድም ሄዶ ታክሞ እዚህም መጥቶ treatment ዶክተሮች በጣም ተባብረው በጣም አግዘውታል እዚህ ያሉ ዶክተሮች። በዚህ አጋጣሚ ላመሰግናቸው እወዳለሁ። በጣም እነ ዶክተር መሐመድ ብሩክ አሉ። እነ በተለይ በነ ዘለቀ በኩል በጣም ትልቅ እገዛ ተደርጎላቸዋል እና እነሱ ሊያግዙት ሞክረዋል እና ይሄ ልቡ ላይ ያለው ነገር አሁን ተሽሎት ነበር። ስለዚህ አሁን ቀጣዩ ኩላሊቱ በራሱ ስላልታመመና ልቡ ስለተሻለው ስለዚህ ቀጥሎ ኩላሊቱ ይሻለዋል። Maximum 2 years ቢፈጅ ነው survive ያደርጋል ተብሎ ነው እንጂ እኮ ጠቅላላ እኮ ኩላሊቱ fail አላደረገም አልነበረም። ለምን ሽንት ቤት ሽንት አሁን ለምሳሌ ብዙ ጊዜ ሽንት ይከለክላል ኩላሊት ሙሉ በሙሉ fail ሲያደርግ፣ እሱ ግን እንደዛ አይነት ችግር አልነበረበት እና በጣም የምናዝነው ነገር በጣም ጥቂት ቀን ውስጥ እንግዲህ ያልሄደው ነገር ነው dialysis ኡ ይህን ነገር እንደዚህ ያደረሰበት እንጂ የተሻለው ነበር።
በጣም እንግዲህ እግዚአብሔር ሰጠ እግዚአብሔር ነሳ ነው። ኃይሌ ሩት፣ እውነቱን ለመናገር ብዙ ሰዎች ሊጸጸቱ ይችላሉ። አንተ ማድረግ ያለብህን አድርገሃል። በዚህ ምንም ሊሰማህ አይገባም ከሚሉት ወገን ነኝ። ምክንያቱም ሁሉም ሰው ያውቀዋል ኃይሌ አንተ ለኤልያስ የሆንከውን። ሁሌም ደግሞ ኤልያስን ልልባችን ውስጥ አለ በስራው ከእድሜው በላይ የኖረ ሰው ነው ኤልያስ። አንዳንዴ እኮ ብዙ አመት ኖረህ ምንም ካላረክበት
ልክ ነህ። ትክክል
ያደረክበት መጠነኛ ህይወት የተሻለ ነው እና እሱም የሚለው ለዛ ይመስለኛል።
ትክክል።
እርግጠኛ ነኝ ኤልያስ በስራዎቹ በቃ ስሙን ተክሏል። ስለ ኢትዮጵያ ሙዚቃ
ምን መሰለህ፣ እዚህ ጋር አንድ በተለይ ልናገር የምፈልገው ነገር በተለይ በዚህ በመብት ማስከበር ጉዳይ ላይ እሱ ነው አንደኛ በጣም እረፍት ነስቶን 3 አመት የነበረው ማለት ነው። እረፍት እንቅልፍ አንተኛም whole night ቀኑንም ማታውንም ነበረ የምንሰራውና ኢትዮጵያ ውስጥ እሱ ነገር ባለመከበሩ የተነሳ አዋጅ እያለ ማለት ነው ብዙ ሰዎች የስራቸው ተጠቃሚ ሳይሆኑ ኖረዋል። እና ኤልያስ በጣም ይጓጓ የነበረው እነዚህ ሰዎች ያ መብታቸው ተመልሶ ሲጠቀሙ ማየት ነበርና እሱ ነገር already የደከመበት ሁላችንም የደከምንበት ነገር ዳር ደርሶ ነበርና በዚህ አጋጣሚ እሱ ላይ እሱን ነገር miss ማድረጉ ነው የበለጠ ሁላችንንም የጎዳን ማለት ነው። እና እንግዲህ የቀረውን ነገር ስለሱ ተብሎ ሌላውም አርቲስት መብቱ እንዲከበርለት እሱ የደከመበት ነገር ዳር እንዲደርስ መንግስት እንግዲህ የሚጠበቅበትን ነገር ቢያደርግ ብዬ እላለሁ።
አይ በጣም ብዙ መባል ያለበት ነገር ያለ ነው የሚመስለኝ። ምክንያቱም እሱ እንደ ሻማን የቀለጠው ቅድም ስንል ነበረ እንግዲህ ከራሱ መብት አልፎ ስለ ብዙሃን መብት ሲጮህ የነበረ ነው። ኤልያስ ለፍራንክ ሲሰራ አልነበረም። እናውቃለን እኮ ገንዘብ የሌላቸው ሰዎች ምን ሲያደርግ እንደነበረ።
በትክክል ምንም ጥያቄ የለውም።
እኔ እውነቴን ነው የምልህ፣ መቼም ከዚህ ከትንሿ ስቱዲዮ እዚህ ቦሌ ጫፍ ላይ ከነበረችዋ ዘመን ጀምሮ አሁን አያት ከገባበት ጊዜ ድረስ የትኞቹ ዘፈኖች እዛ እንደተሰሩ አንዳንዴ እኮ ዘፋኙ ከሚከፍለው ገንዘብ በላይ እሱ ለስራው የሚያወጣው እንደሚበልጥ ሁሉ እናይ ነበረ።
አዎ ታዲያ of course በደንብ ሁሉም ይመሰክረዋል።
እውነቱን ለመናገር አዎ፣
ኤልያስ በጣም ከራሱ በላይ የኖረ ሰው ነው። ለሰዎች እኔ ሩብ አላረግንለትም፣ እሱ ነው የሚቆጨኝ። ምንም እሱ ለዚች ሀገር እንዳደረገው ምንም አላረግንለትም እና ኢትዮጵያ በእውነት ነው የምልህ በጣም በጣም በቃ ምርጥ ልጇን ነው ያጣችው። ከልቡ ለሀገሩ በቃ በጣም በጣም የሚገርም ነበር ለኢትዮጵያ ያለው ነገር ያሳዝናል።
አይዞን እንግዲህ እግዚአብሔር እንግዲህ አጽናናን፣ አንተም ተጽናና።
አሜን አሜን።
የፊታችን ሰኞ ነው ስርዓተ ቀብሩ።
አዎ
ምናልባት በሱ ጉዳይ ላይ ከአገር ፍቅር እንደሆነ ሰምቻለሁ።
አዎ
መጀመሪያ ላይ የታሰበው ያሬድ ትምህርት ቤት ነበረ። ከዛ ወደ
አዎ ቦታው ያንሳል በሚል እዚህ አድረ እንትን ይህን የሚያዘጋጅ ኮሚቴ አለ በነሰርጸ በኩል፣ ሰርጸ ፍሬ ስብሐት እና በማህበራችንም በዚህ በኢትዮጵያ የሙዚቃ ህብረት በኩልና እነሱ እዛ አገር ፍቅር ቲያትርን መርጠዋል። ስለዚህ እዛ የሚሆን ይመስለኛል የዝግጅቱ ማለት ነው፣ የአሸኛኘት ዝግጅቱ።
አይዞህ፣ ራስን አጠንክር። ያዘናችሁ በአጠቃላይ ራሳችሁን አጠንክሩ። ለኤልያስ መልካ ቤተሰቦች፣ አድናቂዎች በሙሉ ታዲያስ አዲስ መጽናናትን ይመኛል። ኃይሌ ሩት ስለነበረን ቆይታ ከልብ አመሰግናለሁ። ከሀዘን ይሰውረን።
አሜን።
ይሰውረን።
አሜን።
ይሰውረን።